ሰላም፣ እንዴት ናችሁ? ዓለም ላይ 7.8 ቢሊዮን ህዝብ አለ። ከዛ ውስጥ ከ1 ቢሊዮን በላይ የሚገመተው ሰው የሞባይል ስልክ አለው። ተንደላቀህ የምትጠቀመው ስልክህና ላፕቶፕ፣ በየሆስፒታሉ የምትታከምባቸው ዘመናዊ ማሽኖች እና ሌሎች በቻርጅ የሚሰሩ የኤሌክትሮኒክስ መሳሪያዎች አንዲት የአፍሪካ ሀገር ከሌለች የሉም። እንዴት ልትለኝ ትችላለህ? በጥሞና ስማኝ። ይህን ታሪክ እንድታውቀው እድሉን እየሰጠሁህ ነው። ኮልተን የሚባል ማዕድን አለ። ከዚህ ድንጋይ መሰል ማዕድን ውስጥ ደግሞ ታንቱለም የሚባል powder ይወጣል። የያዝከው ስልክ ቻርጅ ተደርጎ ጥቅም ላይ የሚውለው ወይም የሚሰራው ከዚህ ኮልተን ከሚባለው ማዕድንስ በሚወጣ ታንቱለም በሚባል powder ነው። ይህ ማዕድን ደግሞ በስፋት ያለው Democratic Republic of Congo ውስጥ ነው። 80% የሚሆነው ኮልተን የሚገኘው ከዚች የዓለማችን እጅግ ድሃ ከሆነች እና ከቆረቆዘች ሀገር ነው። ጌታዬ፣ አፕል፣ ማይክሮሶፍት፣ ቮዳፎን፣ ኖኪያ፣ ሳምሰንግ፣ ሁዋዊ የፈለከውን ምርት መጥቀስ ትችላለህ። ስልካቸውን የሚሸጡልህ ከኮንጎ በህጋዊም ሆነ በህገወጥ መንገድ በሚያስኮበልሉት ኮልተን ሰርተውልህ ነው። አፍሪካ አይለፍልሽ የተባለች በቸነፈር፣ በችጋር፣ በበሽታ፣ በድህነት፣ በስቃይ፣ በጦርነትና በሞት የተሞላች አህጉር የሆነችው ለምን ይሆን? ኮንጎ በታሪኳ ተረጋግታ የማታውቅ ትልቅ ሀገር ናት። ሀገሪቷ መረጋጋት እንኳን ብትፈልግ የውጭ ኃይሎች በተለይ ምዕራባውያኖቹ እንድትረጋጋ አይፈልጉም። ለምን መሰለህ? እቺ ሀገር ተረጋግታ ሰላማዊ መንግስት መስርታ በየጫካው መሳሪያ ታጥቀው የሚዋጉ አማጽያን ወደ ሰላምና ድርድር መጥተው ሙስናን አስወግዳ ተቋማቶቿን አጠናክራ ከመጣች አደጋው ለነሱ ከባድ ነው። እንደ ኮልተን ያለ የዓለም ቴክኖሎጂ ሳምባ የሆነን ማዕድን ባለቤት የሆነች ሀገር እንዴት ነው እንድትረጋጋ የሚፈቅዱላት? አባዬ ነገ ኮልተን የምሸጠው በዚህ ዋጋ ነው፣ መደራደር አለብኝ ምናምን ብላ ብታስቸግራቸውስ? ስለዚህ እንደ ልብህ እቺ እንደ ሀገር መዝረፍ የምትችለው መቼም ሰላም እንዳታገኝ በማድረግ ነው። አማጽያኖቹን በተዘዋዋሪም ሆነ በቀጥታ መንገድ በገንዘብና በክላሽ እንደ ልብ እየረዳህ እርስ በርስ እንዲጫረሱ በማድረግ እና ያልተማረው ህዝቧ መቼም እንዳይሰለጥን በማድረግ ነው። የሚያሳዝኑ ጥሬ ሀቆች፣ ይህን ኮልተን የተሰኘ ማዕድን የሚያወጡ ምስኪን የኮንጎ ዜጎች በወር ጥሩ ተከፈላቸው ከተባለ እስከ 50 ዶላር ድረስ ብቻ ነው። 40 ሺህ የሚጠጉ ዕድሜያቸው ከ15 ዓመት በታች የሚሆኑ ህፃናት ትምህርታቸውን አቁመው ይህንን ማዕድን ቀኑን ሙሉ ሲፈልጉና መሬት ሲጭሩ ይውላሉ። እንደ አውሮፓውያን አቆጣጠር ከ1998 ጀምሮ ይህንን ማዕድን በማውጣት የተሰማሩ 6 ሚሊዮን የሚሆኑ የሀገሪቱ ዜጎች እስካሁን በቀጥታም ሆነ በተዘዋዋሪ መንገድ እንደሞቱ ይነገራል። በወር እስከ 10 ሺህ ሰው ይህንን ማዕድን ለማውጣት ሲል በሚፈጠር ግጭት ይረግፋል። ህዝቡ ይህንን ማዕድን ፍለጋ ሲኳትን ደኖቹን መንጥሮ መንጥሮ ሀገሪቷን ምድረ በዳ ሊያደርጋት ነው። የዱር እንስሳት ማደሪያ አጥተው እየተሰደዱ ነው። ማዕድኑን በዋነኝነት የሚያወጡት ህፃናትና ሴቶች ናቸው። የማዕድን ቦታዎቹ ደግሞ ወጥ በሆነ መንገድ ከሀገሪቱ መንግስት ጋር የተያያዙ አይደሉም። ወይ በመዝባሪ የውጭ ባለሀብቶች ወይ ደግሞ ሀገሪቷ ውስጥ በሚንቀሳቀሱ ህገወጥ አማጽያን የተያዙ ናቸው። ደላላዎቹ እነሱ ስለሆኑ አብዛኛው ማዕድን በህገወጥ መንገድ በአማጽያኖቹ አማካኝነት ከሀገር ይወጣል። ከዛም በዚህም ሆነ በዛ ቅድም የጠቀስናቸው ግዙፍ የስልክ አምራች ኩባንያዎች ጋር ይደርሳል። ሚሊሻዎቹ ወይም አማጽያኖቹ ከዚህ ማዕድን ሽያጭ ያገኙትን ገንዘብ ትምህርት ቤት፣ ጤና ጣቢያ ወይም መንገድ አይደለም የሚሰሩበት። አባቴ፣ የሚገራርም ጥይት ነው የሚሸምቱበት። ከዛ እርስ በእርስ ይናጩበታል። አብዛኞቹ የዚህ ሀገር መሪዎች ሀገሪቷን ሊያሳድጉ ወደ ስልጣን አይመጡም። ይልቁንስ ዘርፈው ዘርፈው ከዛም የዘረፉትን ገንዘብ አውሮፓና አሜሪካ አስኮብልለው ጥለዋት ይሄዳሉ። ይህ ማዕድን በሩዋንዳ የዘር ጭፍጨፋ ወቅት ሳይቀር አስተዋጽኦ አበርክቷል። ማዕድኑ በህገወጥ መንገድ አብዛኛውን ጊዜ የሚኮበልለው በጎረቤት ሩዋንዳ በኩል ነው። በወቅቱ የሩዋንዳውያን መከላከያ ይህንን ማዕድን በመሸጥ ብቻ ወደ 250 ሚሊዮን ዶላር አግኝቷል። ገንዘቡን ደግሞ በወቅቱ ለምን መሸመቻነት እንዳዋሉት አንተው ታውቀዋለህ። ስናጠቃልለው ኮንጎ የዓለማችን እጅግ በጣም ሀብታም ሀገር ናት። 30% የዓለማችን diamond ያለው እዛ ነው። 80% ኮልተን የሚመጣውም ከዛው ነው። 33% የዓለማችን copper ክምችት ያለውም እዛው ነው። የወርቅ፣ የነዳጅ፣ የዩራኒየም፣ የዚንክ ከፍተኛ ክምችት ሳይቀር አላት። በጣም የሚዘገንን ጥሬ ሀቅ፣ ኮንጎ 24 ትሪሊዮን ዶላር የሚገመት ያልተነካ ማዕድን አላት። ጌታዬ እንዳትረሳ፣ የአሜሪካን GDP ራሱ 22 ትሪሊዮን ዶላር ነው። እቺ ሀገር ቢያልፍላት፣ ሰላም ብትሆን እና ህዝቦቿ ቢነቁ ሙሉ አፍሪካን ቁጭ አድርጋ መቀለብ ትችል ነበር።
Ils connaissent l'hymne national de leur État. Ils connaissent les valeurs ancestrales. Ils connaissent donc la coutume de leur pays. Ils savent que les Congolais sont unis et indivisibles. Notre plus grande gloire est de ne jamais tomber et relever chaque fois que nous tombons. Moi, ce que je vais dire à mes confrères, Moi, ce que je vais dire à mes confrères, l'ennemi est à notre porte. Tous les Congolais de se mobiliser unis, d'envoyer les jeunes gens dans l'armée, qu'ils nous rejoignent dans le sang, donc sur le champ de bataille.